ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ የካቲት 14 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በኦህዴድ ኦዴፓ ተባባሪነት በኦነግ አሸባሪዎች የታገቱት የደምቢዶሎ ዩኒቨርሲቲ የአማራ ተወላጅ ተማሪዎች መዳረሻቸው ሳይታወቅ 81 ቀን ሞላቸው። ወጣቶቹ ከቤተሰቦቻቸው በሰላም ይገናኙ ዘንድ በየአቅጣጫው የሚደረገው ትግል ተፋፍሞ መቀጠል ይገባዋል። በኪነ ጥበብ ፕሮግራማችን በየ15 ቀኑ ቅዳሜ የሚተላለፈው የግጥም መድብል ዝግጅታችን ይቀርባል። በዛሬ ዝግጅታችን ግጥምን በጃዝ በሚል በአርትስ ቲቪ በዩቲዩብ ከሚተላለፈው ፕሮግራም በኃይሉ ሙሉጌታና በአለማየሁ ድሪባ የቀረቡትን እናሰማለን። በማከታተልም የተለያዩ ግጥሞችን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና። ሐሙስ የካቲት 13 ቀን በቡራዩ ከተማ ታጣቂዎች በፖሊስ መኮንኖች ላይ ጥቃት ማካሄዳቸው መዘገቡ የሚታወስ ሲሆን ከዚያ ወዲህ በተገኘው መረጃ መሰረት የቡራዩ ከተማ ፖሊስ ኮሚሽነር ሰለሞን ታደሰ መገደሉና ሌሎች የፖሊስ መኮንኖች ቆስለው በሆስፒታል በመታከም ላይ መሆናቸውን ለማወቅ ተችሏል። ፖሊስ ሐሙስ በሰጠው መግለጫ በጥቃቱ የተጠረጠሩ የቀድሞ የኦነግ አባላትና አባቶርቤ በሚል ስም የሚንቀሳቀሱ ግለሰቦች በቁጥጥር ስር መደረጋቸውንና ምርመራ እየተካሄደባቸው መሆኑን ገልጿል። በምዕራብ ኢትዮጵያ በወለጋ የስልክና ኢንተርኔት አገልግሎት የተቋረጠው በአካባቢው እየተካሄደ ካለው ወታደራዊ ዘመቻ ጋር የተያያዘ መሆኑን የወታደሩ ተቋም ምክትል ኤታማዦር ሹም ገለጸ። ታጣቂዎቹ በሞባይል በመጠቀም ወታደራዊ እንቅስቃሴዎች ለማክሸፍ ችለው ነበር ካለ በኋላ በስልክና ኢንተርኔት መገናኛዎች እንዲቋረጡ በመደረጉ በአሁኑ ወቅት አብዛኛው አካባቢ ከታጣቂዎች ነፃ ለመውጣት የተቻለ መሆኑን ገልጿል። ታጣቂዎች ከጊዜ ወደ ጊዜ እየተመናመኑ መሄዳቸውንና ለምለም በረሃ ከሚባለው በስተቀር ከሌላው አካባቢ የተወገዱ መሆናቸውንም ተናግሯል። ወታደሩ በሰላማዊ ሰዎች ላይ ጉዳት አድርሷል፣ በማህበራዊ ሚዲያና በሌላ መንገድ እየተሰራጨ ያለውን አስተባብሎ ለፕሮፓጋንዳ ፍጀታ የተፈጠረ ውሸት ነው ብሏል። ባለፉት 2 ዓመታት በአማራ አካባቢ ትርምስ ሲፈጥሩና በሕዝብ መካከል ግጭትና ግድያ እንዲፈጸም ሲያደርጉ የነበሩ መከላከያ ውስጥ የሚገኙ የወያኔ አባላት መሆናቸውን ብርጋዴር ተፈራ ማሞ በፍትህ መጽሔት ላይ ገልጿል። በቅማንትና በአማራው መካከል ግጭት እንዲፈጠር ሲያደርጉ የነበሩ መከላከያ ውስጥ የነበሩ የወያኔ አባላት መሆናቸውንና እነዚህም በትግራይ የሰለጠኑ ኃይሎችን ልብስ እያለበሱ ወደ መሃል በማሰማራት አማራው እንዲመታ አድርገዋል ብለዋል። ከቆቦ እስከ ሸዋሮቢት ድረስ በመደበኛነት መከላከያ ሰራዊት ውስጥ የሚመራ አንድ ኮሎኔል አማራውን ከኦሮሞ፣ አማራውን ከአፋሩ ለማጋጨት ሰዎች ከላይ እስከታች በመመልመል ሲቪሎችን በማሰማራት ቤተክርስቲያን፣ መስጊዶች እንዲቃጠሉ ዜጎችም እንዲገደሉ ሲያደርግ በሕዝብ ጥቆማ የተጋለጠ መሆኑም ጀነራሉ ገልጸዋል። በኢትዮጵያ እድሜያቸው ለትምህርት ከደረሰ ወጣቶች መካከል 1.4 ሚሊዮን የሚሆኑ ህጻናት ከሚኖሩበት አካባቢ የተፈናቀሉ ሲሆን ከነዚህ ውስጥ 70% የሚሆኑት የትምህርት ውጭ መሆናቸውን ዩኒሴፍ አስታወቀ። ባለፉት 2 ዓመታት በተለያዩ አካባቢዎች በደረሱ ግጭቶች 107 ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን 621 በከፊል ጉዳት የደረሰባቸው መሆኑም ተገልጿል። 282 ትምህርት ቤቶች ትምህርት ያቋረጡ መሆናቸው ሲነገር ከነዚህ ውስጥ 82ቱ ምንም ጉዳት አልደረሰባቸውም ተብሏል። በዚህ በኩል ያሉትን ችግሮች ለማቃለል ተጨማሪ እርዳታ እንደሚያስፈልግ ድርጅቱ ገልጾ ባለፈው ዓመት የትምህርትን ጉዳይ አስመልክቶ ተይዞ የነበረው የእርዳታ በጀት 44.6 ሚሊዮን ዶላር መሆኑንና የተገኘው ግን ከበጀቱ 12% እንደማይበልጥም ገልጿል። በደቡብ ሱዳን አዲስ የሽግግር መንግስት ተቋቋመ። አርብ የቀድሞው የደቡብ ሱዳን መንግስት በአዋጅ የፈረሰ መሆኑ የተነገረ ሲሆን የተቃዋሚ መሪ ሪክ ማቻር ምክትል ፕሬዝዳንት በመሆን ቃለ መሐላ ፈጽመዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ባደረጉት ንግግር በአሁኑ ወቅት ጦርነት አብቅቶ አዲስ ጎህ ቀዷል ብለዋል። ከእንግዲህ ሰላም በደቡብ ሱዳን በምንም ምክንያት የማይናጋ መሆኑን ገልጸው እኔ ማቻርን ይቅር ብየዋለሁ፣ እሱም ይቅር እንዲለኝ እጠይቀዋለሁ ብለዋል። የዲንካና የኑዌር ብሔረሰቦች በተመሳሳይ እርስ በርስ እንዲታረቁም ተማጽነዋል። የቀድሞው የደቡብ ሱዳን መሪ የጆን ጋራንግ ባለቤት ረቤካ ጋራንግ እና ታባን ዴንግ ተጨማሪ ምክትል ፕሬዚዳንቶች ሆነው ተሹመዋል። በደቡብ ሱዳን የእርስ በርስ ጦርነት ከተጀመረ ወዲህ ከ400 ሺህ በላይ ሰዎች የሞቱ ሲሆን አገሪቱን ተብትበው የያዟት የተለያዩ ችግሮችን ለመፍታት መንገዱ ቀላል እንዳልሆነም ብዙዎች ያስረዳሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሥራ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ። ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
በልደምህን ጠጣ። ከይማም ከኮምቦልቻ ወሎ። በሕዝባዊ ትግሉ ሊጫወት ገበጣ የኢሳይያስ ጡት ልጅ የወያኔ ሎሌ ገልብጦ ባርኔጣ ኢትዮጵያ ሱሴ ናት እያለ ሲመጣ ጌሾ እንዳሰከረው ሙዝ እንዳየ ጦጣ ስንት ሰው በእልልታ አደባባይ ወጣ። ሰውን ከተቀሩት እንስሳት ለይቶ ጠያቂ ያረገው አእምሮውን ሰጥቶ የኋላውን አይቶ የፊቱን ገምቶ እንዲያመቻች ነበር መንገዱን አቅንቶ። ምን ነክቶን ተሳከርን በወሬንቶ ፈንቶ። ከ20 ዓመት በላይ ሲያደማት የኖረው ሰላይ ጋሻ ጃግሬ ኢትዮጵያ እንዴት አርጋ ራሱ ላይ ወጣች በሱስነት ዛሬ። ልጆቿን ሲበላ ልጆቿን ሲያስበላ ሆኖ ጠቢ ጆሮ አእላፍን ከርቸሌ ያወረደ አሳስሮ ስንቱን የገደለ ስንቱን ያስገደለ ስንት ደብዛ ያጠፋ ስንቱን ያሳፈነ በጨለማ እስር ቤት ወርውሮ አስወርውሮ ስንቱን ያስጨረሰ መትሮ አስመትሮ በምንድን ተአምር ከኢትዮጵያ ጋር ሱስ ያዘው ዘንድሮ? ፊደሏን በላቲን ጨፍልቆ አስጨፍልቆ እንዳልሰራ መታት አረፋውን ደፍቆ ኢትዮጵያ ሱሴ ናት የሚለው ተነስቶ ለምን ዓላማ ነው ከቶ ምንድን ሽቶ መሰሪ ተንኮሉን በልቦናው ቋጥሮ እና ይጠረጥሬን የዋሃን አታሎ እና ያስተውሌን ግልቦቹን ሰልሎ እነ ምን ገዶኝን በጥቅም አማሎ ምርኮ ሊያደርጋቸው በሱሷ ነህሉሎ። ሙሴ አሻጋሪያችን ያልክ በጭፈራ ኦሮሞ፣ ጉራጌ፣ ዶርዜ፣ ወላይታ፣ ሽናሻ፣ ሐረሪ፣ እላይ ኩሎ ኮንታ፣ ከፊቿ ገውና ሱማሌ ከምባታ፣ ሲዳማ፣ አፋር፣ ትግሬ፣ አኟክ፣ አማራ፣ ሌላም ባለ ቋንቋ ስምህ ያልተጠራ የእነኝህ ተራክቦ በዘመን ላይ ፈሶም ደምህ የተሰራ ውሃው ደም ሆኖለት ዱላውም ገጀራ ላካፍሎ መቀነስ በመደመር ዜማ አንተን እያፋጀ አንተን እያባላ መሲህ አብይ ያልከው ቀይ ባህርን ሰራ። ሕፃናት፣ አዛውንት፣ ወጣቶች፣ ጎልማሶች እመጫትም ታርዳ በንጹሐን እልቂት የሚፈሰው እንባ መች አበቃ ትላንት መች ትላንት ተገታ መፍሰሱን አቆመ መች በጉራ ፈርዳ። ዛሬም ቀጠለ እንጂ ጌዲዮ፣ ዶዶላ፣ ሻሸመኔ፣ ጎባ፣ በአክሱም፣ በቡራዩ፣ በጎንደር አሳይታ፣ ወልዲያ፣ ኮፈሌ፣ በሐረር ሰበታ፣ ድሬዳዋ፣ ናዝሬት፣ ጥቁር ሐዋሳ። ይልቅ ሳይመሽ ታጠቅ አርግ መሰናዶ ዳርዳር የነበረው የርስት ምንጣሮ ግዛትን ማስፋቱ ሰውን ነቅሎ አባሮ አዲስ አበባ ደርሷል ይኸው ስሩን ሰዶ አብይ ለማ ስትል በሱስ አሳብዶ መሰሪ ዓላማውን እንዳታየው ጋርዶ። ከበፊቱም ቢሆን ከጥንት ጀምሮ ሱስ መመዘኛ ነው በማሰር አእምሮ አቅልን የሚያስት ነው ህሊናን አሳስሮ። ግና ከልብ ቆርጠው በጊዜ ካቆሙት ሱስም ይወገዳል ከልብ ከታገሉት። ስለዚህ ወገኔ ይህን መርዘኛ ሱስ ትተህ መጠጣት ወኔና ነፍጥህን አንሳና ታጠቃት። የምድራችን ክብር ዋና ምንጭ እሷ ናት። አብይ ሙሴያችን ነው ኖቤል ተሸለመ የምስራች ብለህ ስትዘፍን ስትጨፍር በሱሱ ተሳክረህ አንተን አዘናግቶ አንተን አስተኝቶ ቃላት በማሳመር አራጁን አስታጥቋል 29 ዙር ደምህን ሊያጠጣህ ወገንህን ሊመትር። ጆሮህን ወትፈህ ምክር ላትሰማ መሆንን ከቀጠልክ የሱስ ጭነት ጋማ አንድም ዘር አይቀርህ ሁሉንም ታጣለህ። በብዕረኛው ስንኝ ምክሬን ልቋጭልህ። ልንመክር ልንዘክር በብዕር ስንለፋ በሱስ ሰባኪዎች ዛሬም ጥለህ ተስፋ ከቅዠት ያልወጣህ ሞኝና ተላላ ወገን እያሳረድክ በል እርምህን ብላ፣ ወገን እያሳረድክ በል ደምህን ጠጣ። በሕዝባዊ ትግሉ ሊጫወት ገበጣ የወያኔው አሽከር ኦህዴድ ብአዴን ገልብጦ ባርኔጣ ከዙፋን ተቀምጦ አጉል ሲቀናጣ ኢትዮጵያ ሱሴ ናት እያለ ሲመጣ ፍቅር ብልጽግና እያለ ሲመጣ ቃላት አሳምሮ ዛሬም እያረደህ ደምህን ሊጠጣ በህብረት መክተው ወገን በወል ውጣ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። በማስከተል የምናቀርበው በአርትስ ቲቪ በዩቲዩብ ከተላለፈው ፕሮግራም በበኃይሉ ሙሉጌታ የቀረበውን ነው።
የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰው ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞት። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ልጥ የመሆን ዜማ። የአይሁድ አጥንት የሌላቸው ንጉሠ ነገሥቱ የኮሶ ሻጯ ልጅ ቴዎድሮስ የሚባሉቱ የመንደድ ፍጻሜ ፊታቸው መኖሩን የዘነጉ ፍልጦች በዝተው ሊታዩአቸው ልጦኑ ሊያስሯቸው ግና ምን ያደርጋል እሳቸውን ቀድሞ ፍልጦ ነው ክብሪት መሻት ወንበሩን ይዞታል። ጭዶ ነው ከሳት ማበር ጀግና ነው ያሰኛል። ግና ምን ያደርጋል መቅደላ ላይ ያለው ሌባ የሚጠየፈው የቴዎድሮስ ቀኝ እጅ ክፉኛ ታመመ። አንዴ መሆን ኮሶ ካፉ ያስጠጋጁ ነፍጡን ተሳለመ። ልጤ መሆን ዜማው ያን ጊዜ አከተመ። ጥቂት ጊዜ አልፎ እምዬ የሚሉት የእናት ስም የሰጡት ሚኒሊክ ቢተካ በቴዎድሮስ እርሾ ጥቁር ከነጭ ጋር ያበረበትን ዘር ሰርገኛ አቦካ። ስልጥነት የሚሻው ቴዎድሮስን ያስቀናው በሽተኛው ህዝቤ አጥንቱ ተነካ። የአንድ እንሁን ጦስ ሞቱን ያፋጠነው የቀደመው ቴዎድሮስ አንድ ነገር ስቷል። እምዬ ሚኒሊክ ይህ ሚስጥር ገብቶታል። በሰው ስነ ፍጥረት አንድ እውነት አለ፣ ልዩነት ወራጅ ነው ችግር ከፍ ካለ። ብልት አያምፅም ሰው ብለው ሲጠሩት በአንድ የጋራ ስም፣ ብልት አያምፅም ነጠላ ስም ሽቶ ሰው በሚለው ስም ውስጥ ይኖራል ተገዝቶ። ሰው ሲባል አይመስለንም እንጂ ዓይንም ከአፍ እኩል አቤት ያመልጠዋል። ይሄ የገባው ህዝቤ ይህን ታላቅ እውነት በተረት አስሮታል። አፍንጫ ሲመታ ነስር ሳይወርድ ገና እምባ ከንፈር ደርሷል። አፍንጫ ሲመታ እርግጥ ሙዚቃ ይመስል የተሰናሰነው የብልቶች ብር ንጉሠ ነገሥቱ ታላቁ ቴዎድሮስን ቀድሞ ጠፍቶ ነበር። በምድራችን ካሉ አቅሙ ያልተነካ እጅግ ኃያል ስፍራ መቃብር ይሰኛል። የፈሪ ጥርቅም አይኑ ላይ ብልቶቹን ደፍሮ ስላልሰራ እዚያ አፈር ሆኗል። ከነፍሱ ሰበዝ ላይ የቋጠራት ህልሙ ብልት ለግሞባት አፈሩ በልቷታል። ካሉን ሳይንቲስቶች ካሉን ነቢያቶች ጸጋውን ሳያውቀው አፈር ያደባየው እጅጉን ይበልጣል። መልሱ በሰው ስነ ፍጥረት አይላየው እውነት ልብም ላመነበት ብልቱን ሰብስቦ ዘመቻ ለመውጣት ሰው እጅግ ሰነፍ ነው። የብልቶች ልግመት ግብሩን የጨረሰ ወንድነት ማለት ነው። ምኒልክ የገባው አንድ እውነት አለ። ልዩነት ወራጅ ነው ችግር ከፍ ካለ። ልዩነት ወራጅ ነው ሲኖር የወል ችግር ጣት በር ሲገጭ አምስት ዋስ የለም ግድ ነው መደመር። አረቀን ካስር ነው የጋራ ህልም አልፎ ችግር ያስታርቃል ልዩነቱን ቀርፎ። ምኒልክ ታላቁ፣ ምኒልክ ታላቁ ይገርማል እድሉ። አማራ፣ ኦሮሞ፣ ሀዲያ፣ ሶማሌ አንድ ናችሁ ሳይል አንድ ነን እንዲሉ በአድዋ በኩል ጠላት ሲሰረስር እኩል አስተዋሉ። ችግር ቅድም ሲጀማምር ችግር ያስታርቃል ልዩነቱን ቀርፎ ብያችሁ አልነበር? ችግር ይሄኔ ሰላሌ ፈረሱን ጎንደሬ ማሲንቆ፣ ሐረር በወላሂ ትግሬ ዳዊት ታጥቆ አድዋ ከተመ። የመለያየት ዛሬ ያን ጊዜ ከተመ። አድዋ ላይ እዩ፣ አድዋ ላይ እዩ። አድዋ ላይ እዩ፣ አድዋ ላይ እዩ። የጠላት ርኩስ እጅ ባንዲራ እንዳይነካ ከሰንደቁ ቀድሞ ኦሮሞ ሲደፋ ወንድሜን እያለ ሶማሌው ሲተካ አድዋ ላይ እዩ፣ አድዋ ላይ እዩ። አታይወድ እያለ የሚፎክር ትግሬ ትከሻው ሲደገፍ ማሲንቆ ባዘለ ጎራው የሚል ጎንደሬ አድዋ ላይ እዩ፣ አድዋ ላይ እዩ። ልጥን አቃጣዮች፣ አጥንት ቆጣሪዎች አድዋ ላይ እዩ። ራስ ቅል ታያላችሁ ጥይት ያፈረሰው እግር ደግሞ አለ ለፈረሰው አናት ራስ እየሆነው። የቱ ነው የአማራ? የቱ ነው የትግሬ? የትኛው ኦሮሞ? የቱ የሶማሌ? አጥንቱ አንድ ነው፣ አጥንቱ አንድ ነው። እኔን ከወንድሜ ለይቶ ነው የነበር ቋንቋና አካባቢ ያፈሩ ሲሳይ ነው። አጥንቱ አንድ ነው። ታሪክ የሚጽፉ አጥንት አጥንት የሚል ተረት ከሚሰፉ አድዋን አይጽፉም። ደግሞስ ተረት ካማራቸው እምዬ ምኒልክ ታላቁ ቴዎድሮስን እንደ ልጅነቱ ሆዱን ይዞ ሲስቃዩ ደስ አላቸው ብለው አይሉንም። የአድዋ ግብሯ ደብረ ታቦር ሆነ። እውነት ክብሩን ሲገልጽ ለእውነት የሞቱ ሙታን ይነሳሉ እንደሚለው ቃሉ ታላቁ ሙሴያችን ቴዎድሮስ የምንለው አንድ የመሆን እውነት አድዋ ላይ ሲንር እንደ ጴጥሮስ ያለ ሚኒሊክ ሊስም ከሙታን መካከል ተነስቶ እኮ ነበር እያሉ አይተርቱም። ታሪክ ያለው ተረት አያቀብሉንም። አድዋ ላይ እዩን። የአድዋ ግብሯ ደብረ ታቦር ሆነ። እውነት ክብሩን ሲገልጽ ለእውነት የሞቱ ሙታን ይነሳሉ እንደሚለው ቃሉ ታላቁ ሙሴያችን ቴዎድሮስ የምንለው አንድ የመሆን እውነት አድዋ ላይ ሲንር እንደ ጴጥሮስ ያለ ሚኒሊክ ሊስም ከሙታን መካከል ተነስቶ እኮ ነበር እያሉ አይተርቱም። ታሪክ ያለው ተረት አያቀብሉንም። አድዋ ላይ እዩ። ልጥ ያነደደ ፍልጥ ማኪያቶ ይዞ በናፕኪን ሲናፈጥ ከህንፃ መካከል እያውደለደለ ዛሬም ታይቷል አሉ። የአድዋ ልጆች ከረባት አሰረ ሰልጥኗል ብላችሁ ለፍልጥ አትጣሉ፣ በፍልጥ አትጣሉ። ልጥን አቃጣዮች፣ አጥንት ቆጣሪዎች አድዋን በመዝለል መቼ ያቆሙና ተረት ነገር ፈትለው ልጥ እውነታችንን በማደብዘዝ ብቻ መቼ ደከሙና ከአድዋ ማግስት ጋኪ የተባለ አባቱ ሴሬቾ ከፋን የሚመራ አንድ አናት ይኑረን ሌላው ብልት ይሁን እያለ የሚሰራ ምኒልክ መጣብህ ሊያጠፋህ ነው ቢሉት ትንሽ ተከዛሉ። ወዲያው አማራ መጣብህ ጦር ጠይቅ እንስጥህ እጅህን ከሰጠ በአማራ መንግስት ቅኝ ትገዛለህ ለሚለው ሴራቸው የአድዋ እሳት አጥንት ከማማሰል ፍጹም የፈወሰው ጋኪ የተባለው አባቱ ሴሬቾ እንዲመለሳሉ። ሀገር ሰው ይመስል ብልት ቢኖረውም አንድ ነው አካሉ። ካሸነፍኩት ልግዛ ካሸነፈኝ ይግዛ፣ ኢትዮጵያ ነች በመሃሉ። እናንተ ማናችሁ? እኛ ወንድሞች ነን። ካሸነፍኩኝ ልግዛ ካሸነፈ ይግዛን ብሎ ተናገረ የሚል ታሪክ አለ። በልጥ አቃጣዮች፣ በአጥንት ቆጣሪዎች፣ በስህተት ሳይሆን በዓላማ ብቻ እየተዘለለ እንደ እዳሪያችን የትም የተጣለ ብዙ ታሪክ አለ።
አድዋ ማንነታችን፣ አድዋ የአንድነት ቀለም፣ አድዋ ያስተሳሰብ፣ አድዋ ባጥንትና ደም። ባድዋ የወዳደቀው፣ ባድዋ የወሬሳ፣ ባድዋ የሰዎች እንጂ አይደለም የዘር የጎሳ። ዋ ዋ ዋ ዋ አድዋ፣ ዋ ማንነታችን፣ አድዋ የአንድነት ቀለም፣ አድዋ ያስተሳሰረን፣ አድዋ ባጥንትና ደም፣ ባድዋ የወዳደቀው፣ ባድዋ የወገን ሬሳ፣ ባድዋ የሰዎች እንጂ አይደለም የዘር የጎሳ።
በማስከተል በአለማየሁ ድሪባ የቀረበውን አሉላ አባነጋን እናሰማለን።
አንበሶቼ፣ ግስሎቼ፣ የደሃ መከታ ጋሻዎቼ፣ በአባቶቻችሁ አጥንት በዮሐንስ ይሁንባችሁ። ሀጎስ ለኔ ባለው ንቀት ተቆጥቶ መንፈሳችሁ አደራ በበቀል ስሜት እንዳይመረዝ ደማችሁ፣ አደራ ሚዛን እንዳይስት ጥላቻ አንቋጥሮ ልባችሁ። ራስ ሀጎስ በዘር ፊት የገበሬ ልጅ ስላለኝ ያቀለለኝ እንዳይመስላችሁ በክብር ስሜ ነው የጠራኝ። አነ ወድ እንግዳ ቁምቢ አላፍርበትም። አዎን የገበሬ ልጅ ነኝ። ይህ አይደለም እኔን ያስቆጣኝ፣ ይህ አይደለም እኔን ያስቆጨኝ፣ ውስጤን እንደ ግርሳት አንድዶ አቃጥሎ የፈጀኝ፣ በእጁ በግፍ ያፈሰሰው ንጹህ ባላገሮች ንጹህ ደም ነው የነፍስ ጠም የሆነብኝ እንጂ ሀጎስ ዘሬን ቆጥሮ ስሜን በአሽሟጣጭ ልሳን በስድብ ቃል አንጠልጥሎ ክብርና ክብሬን አጣጥሎ የገበሬ ልጅ ስላለኝ ይሄው እናቴን ስጋ ስጋ አዴ ገረዳ ማርያም ይችን ታክል ቅርም አላለኝ። ወትሮንም ቢሆን አሉላ ለሀገሬ ክብርና ድንበር መታፈር እንጂ ጭንቀቴ እንኳንስ ለግል ስሜና ክብሬ አስቤም ሳስቼም አላውቅ ለማትተካዋ ሕይወቴ። ዘመን ባወረሰን ልማድ ዘር እየተቋጠሩ የማዕረግ ስም መነጣጠቅ ሹመት መቀባበሉ በባዶ ሰማያዊ ድማ የስም ገለባ መከመሩ ራስ ደጃዝማች መባባል አይኮነም ቁም ነገሩ። ምግባር ነው የሰው መለኪያው፣ ተግባሩ ነው ምስክሩ። ለዚህ ሁኔታ ሚዛኔ መለኪያ መስፈሪያዬ የራስ አርያ ድምፁ ልጅ አምለቱ ናት ምስክሬ። አምለቱ እኔን አንድ የገበሬ ልጅ አንድ የአባቷን ጋሻ ጃግሬ በንጹህ ስሜት አፍቅራ የባላባት ዘር አሸንክታብ የደም ካባዋን አሽቀንጥራ ሕይወቷን ከሕይወቴ ጋር እድሏን ከእድሌ ቋጥራ በትግል ሆነ በድል ቀኔ በሐዘን ወይ በመከራ በአካልም ሆነ በመንፈስ ኑሯን ከኔ ጋር በአንድ አስራ በሙሉ እምነት በሙሉ ልብ ያጽናችኝ ድንግል ፍቅሬ የሕይወቴ ኩያ ሕይወት አጋሬ ቤቴ ትዳሬ የሰውነት ልክ ነቃሼ አምለሶ ናት ምስክሬ። እናም አንበሶች አደራ ልጆቼ እኔ እንደማምናችሁ ይህችን አባትነት ቃል እናንተም ከልብ አምናችሁ የራስ ሀጎስን የዘር ንቀት እናንተም እርሱት ንቃችሁ። ሀጎስ የገበሬ ልጅ አለኝና የትግራይ ሰማይ ገፋ ተንቤን በንነት ያፍራ እትብቴን አውጥታ አትፋ ኢትዮጵያ ከታሪኳ ገጽ ታሪኬን ፍቃ አታጠፋ። ይኸው በላይ ተቀኑ ቅዱስ ሚካኤል ይመስክርብኝ በዚህ ከቶም አልከፋ። ወትሮንም ቢሆን አሉላ ለሀገሬ ክብርና ድንበር መታፈር ጭንቀቴ እንኳንስ ለግል ስሜና ክብሬ አስቤም ሳስቼም አላውቅ ለማትተካዋ ሕይወቴ ዛሬም ነገም ከነገ ወዲያም አሏችሁ ናት እምነቴ። እቹ ምድር የእቹ አፈር ናት ርስቴ፣ ኢትዮጵያ ብቻ ናት ሀብቴ። በዚቹ ያልሞተች ስፍራ በዚቹ ያልሞተች መሬት ተክለ ጊዮርጊስን ማርኬ ለበዝብዝ ያቀረብኩለት ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ዮሐንስ አባ ነጋ ብሎ ሰይሞ ሸልሞ በሰጠኝ ፈረስ ካልኩን ጮጣ ዘጋ ካካለ ጉዳይ እንጃ ኢየሱስ ከመተማ ቀይ ባህር ጫፍ መተማና ሱዳን ጠረፍ ቆላ ከድጋ ስጋልብ ማልት ወለሊት ስከልፍ ከአውሮፓ ጦርና ሴራ የሀገሬን አፈር ስጠብቅ ጉራና ጉንደት ከግብፅ ኩፊት ከድቡ ስዋደቅ ከቱርክና ከማጂስት ጋር አንገት ለአንገት ስተናነቅ ጣሊያንን ዶጋሊ ላይ ከሀገሬ አፈር ስደባልቅ ለሀገር ከላይ ታች ስዋጥጥ ስጥል ስወድቅ ለመኖሬ ይቹ የቆምኩባት ምድር ኢትዮጵያ ናት ምስክሬ። እናም አደራ አደራ አድዋን ጠብቋት። አደራ ኢትዮጵያን አድምጧት። አድዋ ማለት ውበት ናት፣ በዘመናት የደመቀ ታሪክ የተጻፈባት። አድዋ ማለት ቅርስ ናት፣ የኢትዮጵያዊነት ህብረ ቀለም በአንድ ደም የተረጨባት። አድዋ ማለት ቅኔ ናት፣ የኢትዮጵያዊነት ሞገስ ከአፍሪካዊ ኩራት ጋር ሰምና ወርቅ የሆነባት። አድዋ ማለት ኢትዮጵያውያን ከጫፍ ጫፍ ተጠራርተን የከተትንባት፣ ደማችንን በአንድ አፍሰን ነፍሳችንን በአንድ ሰተን ሕይወት የከፈልንባት፣ በሞት የተቃቀፍንባት፣ አብረን ወድቀን በአንድ ያቆምናት የኢትዮጵያዊነታችን ኪዳን የአንድነታችን ማህተም ናት። እናም አደራ አደራ ሀገሬን ጠብቋት። አደራ ኢትዮጵያን አድምጧት። በሉ ተነሱ ግስሎቼ፣ እኒህ ኩራቶቼ፣ ተከተሉን ጀግኖቼ። ገዳይ በጓንዴ ባፈ ድምድሙ የማታ ጮራ ሲመስል ደሙ በዚያ ቁልቁለት በዚያ ደፋታ እያባረር ያስፈጀው ካርታ ካርታው ኪለተል ነጭ ሰው ገዳይ ባለቀሚስ የታስየ ልጅ ወረተኛ ሰጥቶን ሄደ ነጭ ጠመንጃ በዚያ ጠመንጃ ብለው ደረቱን አልተመለሰም አልዞረም ፊቱን ታመጣ እንደሆነ አምጣ ጠመንጃ አልቀበልም ቅማጭ አምጥጃ በሾር በሹሮ ውሃው ስሞላ ዳቁሳ በሬ መላሽ በግራ በላት።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራ ሆነ ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
መንግስት የዜጎችንና የተቋማትን ደህንነት ለመጠበቅ የሀገሪቱ ሕግ ባስቀመጠው መሰረት የመስራት ግዴታ አለበት።
ኧረ መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቀላ እኮ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነግሶ ባገር ሰው ሰው እኮ ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ አውዳመት ቅርጫ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በበርጩማ ልዋጭ እኮ መንግስት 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 አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር እኮ መንግስት የሟች ቁጥርን አብሳሪ የገዳይን ስም ቀርቃሪ ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉኝ ለሀገር ተቆርቋሪ ለህዝቡ አሳቢ። እኔያ እነሆ 74 ዓመቱ ሂትለር ከሞተ አሁ ከተጋደመ በጃዋር ውስጥ በቅሎ ትንሣኤ ሆነና ታሪክን ደገመ። ገዳይ አደራጅቶ አሰልፎ መንጋ አይን እያስፈረጠ ሲያስፈርስ መንጋጋ ፋሽስት ወያኔ ለ27 ዓመት ከፈጸመው በላይ ሰውን ያህል ፍጡር አስከትፎ አሳየን በጠራራው ፀሐይ። አሁን ምን ያደርጋል? ሬሳ ታቅፈን ማልቀስ ያኔ ነበር እንጂ ድምር ድምር ሲሉን ተሻግረን መቀኝ። ዛሬ እኮ ዛሬ ኮሎኔል አሻግሬ በቀንድ አስወግቶ በጭራው የሚዳስስ በምላሱ አልሞን ሰጠን ለአዞ ጥርስ እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር ማኅፀን ውስጥ ሳለሁ ያሻኝን ዘር መምረጥ እችል እንደነበር አሁን ወንጀል ሆኖ እየተመነጠርኩ ለምንስ ልታረድ በድንጋይ ልወገር? እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር መንግስት አለ ይለኛል ደርድሮ መሐላ በሕዝቤ ደም እንባ ሆዱን እየሞላ። ኧረ ጠፋ ዲያቆኑ እሷቡ አሸብሻቢ አዝማሪው ዙሪያውን የከበበው እያየ የማያይ ህሊና የጎደለው ሰውን ያህል ፍጡር በጭካኔ ሲፈርስ እምብኝን ተላብሶ እምባን እንደማበስ መንግስት አለ ይለኛል በቁስላችን ላይ ሚጥሚጣ መነስነስ። ሰው ስጋ ተበላ ባቢ ተገደፈ ቲማቲም ተወዶ ለማ ያለው ሁላ ስብርብር ወጥቶ ሆነና ማገር። እናም መንግስት እኮ መንግስት መንግስት አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉኝ ለሀገር ተቆርቋሪ ለህዝቡ ሀሳቢ መንግስት አላት በለኝ። እኔ በዓለም የመጀመሪያ ፌዴራሊዝምን በዘር ያለምንም ሀፍረት በያዘ አስተዳደር ሟችን አብጠልጥሎ ገዳይን አሞጋሽ ጩኸት የማይሰማ ከእልቂት ኋላ ደራሽ ጥፍር ጥርስ የሌለው በቀንድ አስወግቶ በጭራው የሚዳስስ ስቃን የማያስቆም እንባን የማያብስ የቀበሮች ዋሻ የኬንያዎችን ኪስ የቱ መንግስት የሟቾችን ቁጥር አብሳሪ የገዳዮችን ስም ቀርቃሪ እኔ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በብርጩም አልዋጭ። መንግስት የማን መንግስት እኮ መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቆላ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነክቶ ባገር ሰው ሰው እኮ ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ ቅርጫ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በበርጩማ ልዋጭ። መንግስት አላት በለኝ።
ሸብቦ የውርደትን ከሌ ደርቦ ደራርቦ እንዴት ችላ ይሏል ቀልብንስ ሰብስቦ ጉድ የማይገልጸው ጉድ ሲሰራ በደቦ አንድ በአንድ ገዳይ የዘመን ተስቦ ተጣብቆ አንጀታችን አላላውስ ብሎን እንዴት ዝም ይባላል ልጆችን ሰብስቦ ቆራርጦ የጣለ የዘመን ተስቦ ጸጋችንን ገፎ ነፃነት አስቦ መግዛትን በሚሻ እየቀጠቀጠ በበደል መዶሻ እንዴት እንኖራለን ግርማችን ተገፎ በጎጠኛ መንጋ እየተለተሉን በበቀል አለንጋ ቆራርጠው ሲጥሉን እንደ ቅርጫ ስጋ እያየን በገቢር እንዴት ችላ ይሏል ይህን ያገር ነውር። ዘመነ ግርምቢጥ ግራ የተጋባ ያሳየን ጀመረ ይህን የግፍ አይነት በነጋ በጠባ ነፃነትን ብሎ ሕይወት በከፈለ አራያ በሆነ ታግሎ ባታገለ እንዴት ይጥፋ ደብዛው ሞረሽ እንዳንለው እንዴት ኮቴ አልባ ይሁን ይሰወር አድባሩ ካደገበት ቀየ ከማህሌተ ደብሩ ለአገር ቤዛ መሆን ተቆጥሮ ካጢአት እንዴት ይበየናል ተከርችሞ መኖር በእግረ ሙቅ ሰንሰለት። ወገንን የፈጁ በፍጹም ጭካኔ ህዝብን የመተሩ በግፍ ባረመኔ የስርዓቱ ቁንጮ አማካሪ ሆነው እያየሁኝ ባይኔ ደብዛን የማጥፋት ግፍ በነጸጋዬ ላይ አልችለውም እኔ። ዝም ማለት አንችልም። የጸጋችንን ግፍ አይተን እንዳላየን ሰምተን እንዳልሰማን አይናችንን ጋርደን ጆሮአችንን ደፍነን ልሳናችንን ዘግተን አንችልም ዝም ማለት ይህን የግፍ ቁንጮ አይተን እንዳላየን። ሰላምም አይሰጥም የጭካኔው ጣሪያ ታይቶ የማይታወቅ የሌለው አምሳያ የበደሉን ጥልቀት የጭካኔውን አይነት እንዲያው በአጠቃላይ የሆነውን ኩነት ላሰበው ባንክሮ በስና መክንዮ ፈትሾ መርምሮ አውጥቶ አውርዶ በጣም አተኩሮ ዓለምን ያስክዳል፣ ሰውን ያስጸይፋል። ከቶ እስከ ወዲያኛው ይኮነ አስራቱ የጀግና ውለታው። በአርባ ጉጉ ወተር ባሰቦት በሐረር ባሩሲ አቦ ሙሳ ባረካ አዋሳ በግፍ በጭካኔ ወገንን ያረዱ ያለን በለስጋት በነፃነት እየኖሩ በነፃ እየሄዱ በደስታ በድሎት ውስኪና ጮማውን እያወራረዱ እያየን ባይናችን የጸጋዬን በደል ከቶ እንዴት ይችላል እዝነ ህሊናችን? እኔ እንጃ እኔ አላማረኝም፣ ደግ ህልም አላይም። ይህ አረማዊነት እጅጉን ቅጣጣ፣ ይህ የግፍ ቁንጮ የሚወልደው ጣጣ አይቀርም ማምጣቱ የበዳይን ዕጣ። ይዋል ይደር እንጂ ፀሐይ እስኪወጣ ያኔ ያኔ እኔን አያርገኝ ይህ ሁሉ በደል ሰሚ ጆሮ ሲያገኝ፣ ሰሚ ጆሮ ሲያገኝ።
ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ማን ይሆን ትልቅ ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው? ያም ቆንጆ አንደኛው አይቶ ሲያኮስሰው ማን ይሆን ማን ይሆን ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ያንዱ ቤት ሲጎድል አንዱ የተረፈው።
ማን ይሆን በእውነት ሰው? በሃማ ቱማ።
ክፉና በጎውን ዘመን ሰዓት አለፈው። ክፉና በጎውን ዘመን ሰዓት አለፈው።
የሰው ሰውነቱ ምስጢሩ እየጠፋ ከውልደት ባሻገር ከሰው ለኝ ልፈፋ አንጎላለኝ እኔ ከእንስሳ የተለየ ቆሜ ሂያጅ እኮ ነኝ ስንት ዘመን አለፈ ከማለት ባሻገር የሰው ሰውነቱ በምን ይገለጻል? የት ላይ ቁም ነገሩ ብለን ብንጠይቅ ምርመራ ቢጀመር ማን ነው መልስ የሚሰጥ? ማን ነው የሚናገር? የሰው ሰውነትን መርምሮ ያወቀ ማን ነው ያ ጀግና ሰው በእውነት ሰው የሆነ? ጀግና ይህ መለያ እንዴ ሰውን ሰው የሚያደርግ ዋጋ ሰጪ ጸጋ ከእንስሳ ለይቶ ክብርን የሚሰጥ? ሰው ፈሪ ከሆነ ሰው አይደለም ይለን? ያ ፈሪ ለእናቱን ሰው አይደለም ይለን? ወይ ምስጢሩ ሌላ ከቶም አይጨበጥ የሰው ሰውነቱ ህልውና ቀበጥ። ካውሬ ልዩ ስንል እንስሳ የሚያደርግ ከጅብ የሚያሰልፍ የእሪያ ዘመድ የሰው ሰውነቱ በውልደት ከሆነ ሂትለር፣ ሙሶሎኒ፣ መለስ ያ መንግስቱ የአውሬ ልጅ ነበሩ ከሴት ሲወለዱ። ሰውን ሰው የሚያረገው ምንድነው ምስጢሩ? ማነው ኢትዮጵያዊ ብሎ የገጠመው ዛሬ መጥፎ ጠባብ ሀገርን የጠላው? ሰው ማነው ብንለው ምን መልስ ይሰጠናል? ነፍጠኛ፣ ጎበና፣ አውሬ ነው ይለናል? ወይ የአሶሳው ገዳይ፣ የበደኖው ገዳይ፣ ያረካ ወተሩ የኢየሱስ አደባባይ ሰው እሱ እንጂ ብሎ ትምህርት ይለግሳል? የጠባቦች ቡድን ኢትዮጵያን የጠላ ሰው ሊባል ይቻላል ወይስ የአውሬ መንጋ? ሰው ማን ነው? ሰው ምን ነው? አጉል ፍልስፍና ይናገር ዘርዓ ያዕቆብ ወይስ ስፒኖዛ? ሚሊዮን እያለቀ በረሃብ ባፈና ሰብና ተቀምተን ሀገር ተገንጥላ ማነን ምነን ብሎ አጓጉል ምርመራ ቅንጦት ሳይሆን ቀርቶ አይጠቅሜ ጫጫታ። ግና ዘመነ ግርንቢጥ ቅሉ ድንጋይ ሰብሮ አውሬ ያልነው ጅብም አህያን አፍቅሮ ዕድሜ ጸጋን ትቶ መርገምን አንግሶ ጥቁር ባሪያ ሲባል ከነጩ ቤት ገብቶ ሰው በላው ወያኔ ላጋር እየታጨ ዴሞክራት ተብሎ የፈሪ ጦረኛ የቡከን ኮማንደር ምላስ ከመጥይት አውድማ ወረቀት የባዕዱ መድረክ የባሩዱ ሽታ ታስቦ የሚቀር በቅማል የሚያርሱ በወሬ ሲነፍሱ የአልፋውንም ቦታ ኦሜጋ ሲወስደው የአገራችን ዜጎች ድንገት ባዳ ሆነው ያውም ቅኝ ተገዢ እንገንጠል ብለው መጠየቅ ይነሰን ኢትዮጵያዊ ማን ነው? መጠየቅ ይብዛብን በእውነት ሰው የቱ ነው? ግና ልሂቅ ምሁር ዶክተር ምርጦች ፕሮፌሰር መድረኩን አጣበው አፍዘግቶ ሰርቶ አደር ነገደ ሼራቴን የሼህ ፖለቲካ ዝቅጠትና ክህደት ሁሌ እየተቦካ የ97 ሊደገም ሲቃጣ ወኔ ካገር ጠፍቶ የጉድ ፖለቲካ። መስዋዕት ሁኑልኝ እኔ ልንገስበት፣ ድሃ ድህነቱን አምላክ ከላከበት። መንገድ እያደረ ሲፎክት ሲማቀቅ ጊዜ ከሚያጠፋ እኛ እንንገስበት ይሙትልንና የሚሉ በርክተው ጦርነት ታውጆ ጠፍቶ የሚሞተው። አይፖድ በቃሊቲ ዘመን ተለውጦ ዝዋይ ገባ ሲባል ፓርላማ ዘው ብሎ ክህደቱ እየደራ ጴጥሮሶቹ በዝተው ሕዝብን መካድ ብልጠት ታጋዩን ማዋከብ ለወራዳ ጠባብ ጎንበስ ብሎ ማርገድ ቀኑ ያለፈበት የሸተተ ስጋ ሆኖ ለፋሲካ ሕይወት የሰቆቃ የምርጦች ግፍ አያልቅ ቧልታቸው ሰው አጥፊ ነገደ ሼራተን የሼህ ፖለቲካ ክህደትና ዝቅጠት ሁሌ እየተቦካ እንጀራው ሲጋገር የዜጎች ሬሳ ደም እንባ መከራ የሕፃናት ሲቃ ሽቶ መርጨት ከንቱ ስርዓት ከጠነባ። ጀግናው ይቅርና ሰው ራሱ ማን ነው? ጀግንነት ከጠፋ ሰውስ ምን ማለት ነው? የሰው ሰውነቱ ነኝ ብሎ ማለቱ ሲጎነበስ ሁሌ አቅቶት መቆሙ አንገት ደፍቶ ኑሮ ማጅራት ቆልፎ ቀና ብሎ ማየት አይሆን ነገር ሆኖ ጠዋት ማታ መርከስ መልፈስፈስ መልከስከስ ጉልበት ሸብረክ ብሎ ዳገት ሳይደረስ ካድሬው ጳጳስ ሆኖ ፋሽስቱ ዴሞክራት ይዋጋላት ጠፍቶ ሀገር ለምንላት ከኤድስ እስከ ዲቪ በሽታው ተሰራጭቶ ሀገርን አዋራጅ መዘዙ በርክቶ ሰግዶ መለማመን ለአረመኔ ጣዖት የእንብርክክ ጉዞ የእንፍቅቅ ሩጫ ታምራት አዲስ ቄስ ቴዲ አፍሮ እስረኛ ደብተራው አይገኝ ይስሐቅም ጠፋ ጋኖች አለቁና ምንቸት ተንሰራፋ። ታዲያ ሰው የሚባለው ማን ነው? ጀግና ያገሩ ልጅ ወይስ ባንዳ ከሃዲው ነው? ሰውነት መግለጫ የክብር መመዘኛ ሕይወት ለአገር መስጠት መሞት እንዳርበኛ ያ ጊዜ ቀረና ያ ትውልድ ቀረና ጫንቃን ማደለቡ ለውርደት መጫኛ ሰው ያስብል ጀመረ ጊዜ መከረኛ። ጅብ ከሄደ ጩኸት የቤት ልጅ ሮሮ ለሀገር የሞተው ሁሌም ተብጠልጥሎ ታሪክ የእብሪተኛ ክታቡ የጨቋኝ ጠበቃ ለገዳይ ሕጉ የገዢዎች በጉድጓድ እስር ቤት ታምቀው ኮከቦች አርበኛ ሲሰቀል ባንዳ ዳኛ ሆኖ ማፈሪያ ሐቃችን አለና እያለ መታገል መሰዋት ሞኝነት ተብሎ ተኪ ትውልድ ጠፋ ሁሉም ስደት መርጦ ብልጣ ብልጡ በዝቶ ሆዱን አስቀድሞ መሪ ነኝ ያለውም እንኳንስ ሊመራ በወያኔ ፈቃድ በቦሌ ሲወጣ ገዳይ ሰለባውን ነጋ ጠባ ሲያወግዝ የቀይ ሽብር አውሬ ዛሬም ሲቅበዘበዝ የአድዋ ምርቶች በአገር ሲቀልዱ ባንዳው አጨብጫቢ ሀገር የለው እሱ ሕሊና ተቀብሮ ብላው ብቻ ገኖ የሰው ሰውነቱ በዚያው ጠፋ ተኖ። የሰው ሰውነቱ መግለጫው ጠፍቶብን የፈረንጁን ታርጋ መለጠፍ በዝቶብን ዶክተር በሉኝ ስንል አንጎል ቀፎ ሆኖ ከሕዝብ ተነጥለን ወኔያችን መንኩሶ ሽብር ትውልድ በልቶ ቀሪው ተሸብሮ ወርቃችን ሲጠፋ መዳብ ከባን ገብቶ በቁማችን ሞተን በጠባብ ተካለን ለክልል አንደስታ ስቃይ ተቀብለን ላያመሰግኑን ስንደፋላቸው ሰብዕና ያልነውን ውሰዱ እያልናቸው ነጋ ጠባ ውርደት ለአረመኔ አሽከር እሺ ባላልንበት ክብራችን ሲቀበር ከ80 ሚሊዮን ስንቱ ነው በርግጥ ሰው ለአገሩ የሚሰዋ ደሙን የሚያፈሰው? ወያኔ ወሮ በላ አረመኔ ባንዳ ሲፈጠር ባለጌ ኢትዮጵያን የጠላ ይሉኝታን ህሊናን በናቅፋ ላይ አንቆ ደደቢት ቀባሪ ሀፍረትን ጨምሮ። ታዲያ ለዚህ አረመኔ ሰው እንዴት ይሰግዳል? ለእምቧጮ ታቦት ከመሬት ይደፋል? ወይስ ሰው ውርደት ሲቀበል ፍርሃቱን አቅፎ ቅሌትን ሲቀበል ገና ከሞት ሳይደርስ አጉል ሲልፈሰፈስ ሕዝብ ሀገርን ከድቶ ቃል ኪዳኑን ሲያፈርስ ያኔ ነው እንበል የሰው ሰውነቱ አፈር የሚለብሰው በቁሙ የሚሞተው ከሰው ተርታ ሰፈር ወጥቶ የሚቀረው ጀግና ዜጋ ሳይሆን ባንዳ የሚሆነው ሀገሩን በሆዱ ተክቶ የሚያመልከው ሰው መባላችንም በዚያው የሚያከትመው። ማን ይሆን በእውነት ሰው? ማን ይሆን በእውነት ሰው?
ማን ይሆን ትልቅ ሰው? ማን ይሆን ትልቅ ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው? ያንዱን ቆንጆ አንደኛው አይቶ ሲያኮስሰው ማን ይሁን ማን ይሁን ማን ይሁን ትልቅ ሰው? ማን ይሁን ትልቅ ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው? ያንዱን ቆንጆ አንደኛው አይቶ ሲያኮስሰው ማን ይሁን ማን ይሁን ማን ይሁን ትልቅ ሰው?